አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ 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 የሀያት ቤተሰቦች እንዴት እንዴት ናቸው? ደህና ናቸዋ? እኔ ጋር አልሐምዱሊላህ ለኩል ያህል። እንዴት ናቸው? ዛሬ ድብደባ ይላል ርዕሱ። ድብደባ፣ የሴት ልጅ ድብደባ ይባላል። እንዴት ነው እንዴት ነው ሴት ልጅ የዚህን ያህል የምትደበደበው? ኧረ ጀማል እንደው ከአንተ አልጠብቅም ይሄን ነገር። ምን አርገህ ነው? ምን አርገህ ነው? እንዲሁ ነው የእንትና ቀለም አልቀረም፣ በቃ አልቀረም አልኳቸው። ፊት ላይ ተለቅልቆ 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 እናቴዋ ባሌ መታይ ብላ ደግሞ ዛሬ መታለች። እንግዲህ ተይ እንጂ እናቴዋ ተይ እንጂ ተይ እንጂ። እና እንግዲህ ሀዋ ዛሬ ብቅ ብቅ ብላለች። ባሌ ደበደበኝ ወለኝ አለች፣ ወለኝ ወለኝ አለች። እኛ ደግሞ ጀማል የምናረገው ስለ ደበደባት ወርቅ መግዛት አለበት። በቃ ወርቅ ይግዛ። አዎ ደብድቧል፣ ወርቅ ይግዛ። እኛ ቀልድ ያናክም እናቴዋ። እኛ ሴት ተተነካ ሁሏም መዋያ መዲያም ቅመም ብድግ ነው የምትለው። ስለዚህ ወርቅ ግዛ። ከዛ ደግሞ ለልጁ ሀፋጣ ማለት ነው። ብዙ ጊዜ ግዛ፣ ብዙ ማለት ነው። ብዙ ገዝተህ አንጣ። ከዛ ሲቀጥል ምን እንቅጣህ ማለት ነው። እና እናቴ ዋዬ ምን ነው ምን ነው ምን ነው ምን ነው ጀማል አንተ አጥፍተሃል፣ አንተ አጥፍተሃል፣ እንዲህ አድርገህ ደብድበህ ምናምን ሴት ልጅ እዚህን ያህል እንዴት ትደበድባለህ ትላላችሁ። ቀለም እየተቀቡ ለመጣች ታዲያ ምንድን ነው ጀማል የዚህን ያህል ሰው ነው ጭንቅላት ያለው እንኳን እንዲህ አድርጎ ሊደበድባት ማለት ነው። ተው እንጂ ተው እንጂ እናቴዋ፣ እንዲው ቀለም ቀለም እንዲው መለየት ያቃታችሁ እንዴ ሰዎች ተው እንጂ እናቴዋ። ጀማል አዎ ቀለሙን ማጥቢያ ማለት ነው። የፊት ላይ የተቀባው ምንድን ነው የሚባለው? ቀለም ነው ሜካፕ የሚባለው እሱም ማጥፊያ ግዛ ማለት ነው። ሳቡናና ሻምፖ ማለት ነው። እና እኛ እዚህ እንትን አትበሉን እላችኋለሁ። እኛ በስንት እንስብ እና እናቴ ሀዋዬ እንዲሁ ይሄ ጥፊ እንዲሁ ይሄ በጥፊ ነው ወይትስ በቀለም የተመታሽው? መቼም ቀለም ይሆናል ብዬ ነው የማስበው እኔ በቀለም ነው እንደዛ አድርጎ የመታሽ። ይሄ ግልጽ ነው። አዎ እናንተ ጀማል ደግሞ ማለት ነው በቃ ተከሳሃል ተከሳሃል ተከሳሃል። ስለተከሰስክ በቃ ሚስትህን በስነ ስርዓት ክሰህ ተቀመጥ ነው። እንዲሁ ጀማልዬ አንድ ሸበላዋን እናቴዋ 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 የምትለውን እንትን አለችህ እንዲ አልገባኝም። እስኪ አለችህ እንዲ ንገረኝ እስኪ መዋየ አልገባኝም። ንገረኝ አልኩህ። ምንድን ነው መዋ? ምን ነው ምን ነው አልኩህ። እስኪ ብቅ በልና ንገረኝ እልሃለሁኝ። እና እንደምን ደህና ነህ ወይ? ሰላም ነህ ወይ? አማን ነህ ወይ? እንዴት ነህ? ኑሮ እንዴት ነው? ሁላችሁም ሰላማችሁ ብዝዝዝዝዝት ይበልልኝ። አዎ እና እንግዲህ ጀማል ተከሳሃል እልሃለሁኝ። ስለተከሰስክ እንግዲህ ክሱን ምን ማድረግ አለብህ መሰለህ ማለት ነው። እና እንግዲህ ያው እንትን በል እንትን በል እኛ ምንም አናውቅም ምንም አናውቅም። ስለዚህ ቶሎ በልና ክስህን እንትን በል። አዎ እንደዛ ተብሏል ማለት ነው። እና እንዴት ነህ? ደህና ነህ ወይ? አማን ነህ ወይ እልሃለሁኝ። ሰላም ብዝት ይበልልኝ ጀምዋ። እና አሁን ለእንትና ካስ ካስ አዎ ካስ እሺ። እና ሀባይብ እነዚህ የመጣችሁ እንዲህ እንዲህ ነው አትበሉን። እኛ የመዲያም ቅመሞች በጭንቀት ነው። እዚህ ራሱ ቤት እያጸዳሁ ነው። እኔ አሁን አሁን ቤት እያጸዳሁት እንግዲህ ማለት ነው። ቤት እያጸዳሁኝ እናንተ እዚህ በቃ ባሌ መጥቶ ይብላ ስትመጣ እንግዲህ ምን ላርግ ብላችሁ ነው? ምን ላርግ ብላችሁ ነው? አልገባኝም። ለዛ ነው እና ስለዚህ ለምን መታት ለምን ለምን ብዬ እኔ ደግሞ አልኳችሁ እኔ እህታችሁ ብቅ ነው። አሀ ብቅ እንዴ ምን አስባችሁ ነው? እኔ እኮ እሰይ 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 ፈጥኖ ደራሽ አይደለሁ። እና እናቴ ዋዬ ሀዋዬ አንቺንማ ተመታ ይገረፋል ማለት ነው ልጁ ይገረፋል አልኩሽ፣ ይገረፋል። አዎ ይገረፋል። እሺ ሀያቲ ይገረፋል አልኩሽ። እና ሀቢብቲ እንደምን ነሽ? ደህና ነሽ ወይ? ደግዬ ናችሁ ወይ? ኑሮ እንዴት ነው እላችኋለሁኝ ለሁላችሁም ማለት ነው። እንደምን ናችሁ? ደህና ናችሁ ወይ? እንዲያው ደግዬ ደግዬ ናችሁ ወይ? እንዲያው እንደምን አድርጎ ይዟችኋል? እና እንደምን ናችሁ ሀባይቢ? አማን አማን ብያለሁ። አማናችሁ ብዝዝት ይበልልኝ የምወዳችሁ ማለት ነው የማከብራችሁ። እና እንደምን ናችሁ? ደህና ናችሁ ወይ? እና እናቴ ዋይ አሁን ይሄ ሁላ ዱላ እንዴት ነው? እንዲሁ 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 ትንሽ ኧረ ተው እና እንደዛ ነው ነገሩ እላችኋለሁኝ። እና ጀማል ይሄን አያረግም። ደበደበ ደበደበ እያላችሁ እንትን አትበሉብን። እና የቀለሙን ማስለቀቂያ ፈልጉለት ማለት ነው። ቀለሙ እንዲለቅ ማለት ነው። ፈልጉለት እሺ። ቀለሙ መልቀቅ አለበት ብዬ አስባለሁ። ስለዚህ ቀለም እንዲለቅ እናቴ ዋየ እንትን በሉለት እሺ። ሰምታችኋል ማለት ነው። እና በጣም ወዳችኋለሁ፣ አከብራችኋለሁ ወዶቼ፣ የምወዳችሁ የማከብራችሁ የኔ አሰሎች፣ የኔ ማርማሪታዎች፣ የኔ ቸኮሌቶች ማለት ነው። እኔ እህታችሁ አዎ። እና ቀለሙን ማስለቀቂያ የመዲም ቅመም ትልካለች። እና ጀማል ጀማል አትበሉ እናቴ። ወይ ጀማል የዚህን ያህል እንትን ነው እንደሚደበድበው ምን አስባችሁ ነው እናንተ? ተው እንጂ ተው እንጂ እንከባበር። ጀማል ይሄን ነገር አንተ አርገሃል እንዴ? አንተ እንኳን አታረግም። እና ጀምዋዬ የቀለሙን ማስለቀቂያ ግዛልሃለሁኝ። እና ወዲያችኋለሁኝ። ጀማል ጀማል አትበሉ። እሱ አልመታም አልመታም እናቴ፣ ቀለም ነው የመታት፣ ቀለም ነው የመታት። እና ቀለም መቷት ነው እንጂ እላችኋለሁ። ወዳችኋለሁ። መልካም ምሽት። Bye bye። ይመቻችሁ። ደህና ደሩ እላችኋለሁ ውዶቼ።